Swag से स्वागत करता हूं। Come on in.
የህንድ ሲኒማ አንድ ዳይሬክተር በትንሽ እድሜውና በአጭር ጊዜ ውስጥ የህንድ ሲኒማ ታሪክን በትልቁ ከፍታ ላይ ማድረስ የቻለ፣ የእሱ ስኬታማ የሆኑ ፊልሞችም የ box office ትልልቅ ሪከርዶችን ማስመዝገብ ችለዋል።
Please welcome the beauty and the Bahadur, Kiara Advani and Vicky Kaushal.
हम करण यहाँ शुद्धि करने आए हैं।
በትንሽ screen ወይም ደግሞ በቲቪ ወደ ሲኒማው ዓለም የተቀላቀለው ይሄ ወጣት ልጅ እንዴት ብሎ ነው ሙሉ ቦሊውድን ሊነግስበት የቻለው? አንድ ጊዜ ቦሊውድ ውስጥ ሲጣራም ትልልቅ actor ና actress ኦች፣ ዳይሬክተሮችም ጭምር አብረውት የሚቆሙለት ሰው ሊሆን ቻለ።
बोले चूड़ियां बोले कंगना हाय मैं।
ይሄ ዝነኛና የተከበረ ዳይሬክተር በየትኛው ውሳኔ ምክንያት ነው ስሙ፣ ክብሩ፣ ዝናው ሁሉም በአንድ ጊዜ ብትንትኑ የወጣበት በየትኛው ውሳኔው ነው? ለምንስ የብዙዎችን ሕይወት ያበላሸ አንድ villain ሊባል ቻለ? ይኸው ዳይሬክተር ትልልቅ screen ላይ ጥንድ እያደረገ የሚገራርሙ የፍቅር ታሪኮችን ለተመልካች እያሳየ፣ እንዲሁም ትንሽ screen ላይ እነዛኑ ጥንዶች እያመጣ በጥያቄ ብዛት መልሶ ያጣላቸዋል፣ ያባላቸዋል የሚባል ሰው ስለምን ሆነ?
वादों से मुकरने का बदला, जिम्मेदारी से भागने का बदला, दुनिया के सामने तमाशा बनाने का बदला क्यों नहीं?
ይሄ ዳይሬክተርስ የቦሊውድ አንድ ትልቅ actor የእሷን ሚስትም ያፈቅራል ይባል ነበረ። የትኛው ህልሙ ስላልተሳካለት ነው ዛሬ ቦሊውድ ላይ ከየትኛው ጾታ ይመደብ እየተባለ ግራ ሊያጋባ የቻለው በምን ክስተት ነው?
So, are you a homo?
Yeah.
And your response is, why? Are you interested?
በህንድ ሲኒማ ታሪክ ላይ ወይ በቦሊውድ ላይ በጣም አነጋጋሪው፣ በጣም ግራ የሚያጋባው፣ እንዲሁም በ life style ኡ እጅግ በጣም ውድ የሚባለው፣ በልዩ style ኡም የሚታወቀው ዛሬ እሱን ማስተዋወቁ እንኳን አስፈላጊም አይመስለኝም። የቦሊውድ ስኬታማ ጊዜዎች በታወሱ ሰዓት ላይ አብሮ ሊጠራ የሚችል አንድ ግለሰብ መሆን ችሏል። በፊልም production ሆነ በፊልም ዳይሬክተር እንዲሁም በትወናም ወይም ደግሞ በፊልሙ ታሪክ እጅግ በጣም ለየት ያለ ስምን ማግኘት ችሏል። የእያንዳንዱ የፊልም ስራው ውጤቱ፣ ስኬቱ እና አስገራሚነቱ ዛሬ በሁላችንም መሀል እንድናቀው ግድ የሚያደርገን የዛሬ እንግዳችን ከረን ጆሃር ነው።
रुक जाओ दिल दीवाने, पूछूं तो मैं जरा।
ስለ ከረን ጆሃር በእርግጥ በዓለም አቀፍ ደረጃ ብዙ ሰዎች ማወቅ እንደሚፈልጉ የታወቀ ነው። እኛም ሀገር ቢሆን ተመሳሳይ ነው። ብዙዎቻችሁ በ comment እንግዲህ ስለ ከረን ጆሃር እንዳቀርብላችሁ በጠየቃችሁ መሰረት ዛሬ ዝግጅቴን ጨርሼ ይኸው ይዤላችሁ ቀርቤያለሁ። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ። ግን ሌላ ነገሮችን ከማውራታችን በፊት መጀመሪያ ውልደቱን፣ እድገቱን እንዲሁም ወደ ፊልም ዓለም የገባበትን ጉዞ ከጅምሩ ለማየት እንሞክራለን። ከረን ጆሃር የተወለደው May 25 1972 ዓ.ም. ሙምባይ ማሃራሽትራ የሚባለው አካባቢ ነው። የአባቱ ስምም ያሽ ጆሃር ይባላል። ያሽ ጆሃር በጊዜያቸው በጣም የታወቁ የፊልም ፕሮዲውሰር እና የደርማ ፕሮዳክሽን ባለቤት ናቸው ወይም መስራች። የእናቱ ስም ደግሞ ሂሩ ጆሃር ይባላል። እሷም ደግሞ የፊልም ታዋቂው ዳይሬክተርና ፕሮዲውሰር የያሽ ቾፕራ ታናሽ እህት ናት። ከረን ጆሃር ለእናትና አባቱ አንድ ብቸኛ ልጅ ነው። ከረን ጆሃር እድሜው ለትምህርት እንደደረሰም ግሪንማ High School ትምህርቱን የተከታተለ ሲሆን ቀጣይ ደግሞ ለከፍተኛ ትምህርት ኢጃዝ Economic and Commerce College በመግባት ተከታትሏል ትምህርቱን። ከረን በትምህርቱ አንድ average ወይ ደግሞ መካከለኛ ውጤት ያመጣል የሚባል ተማሪ ነበረ። ቢሆንም ግን በትምህርቱ ላይ በ French ቋንቋ ማስተርስ ዲግሪውን ይዟል። የከረን ቤተሰቦች background ኣቸው በአጠቃላይ ከፊልም ጋር የተያያዘ ስለሆነ አባቱን በዙሪያው የሚያያቸው ከፊልም actor ኦች ጋር፣ ከተዋናዮች ጋር ነበር። ምክንያቱም አባቱ የደርማ ፕሮዳክሽን ባለቤት መስራች ናቸው። ቢሆንም ግን በሰዓቱ የደርማ ፕሮዳክሽን ጊዜው ጥሩ አልነበረም፣ ወይም ትርፋማ የሆነበት ጊዜ አልነበረም። አባቱ ከ production ስራ ጭምር import export business ውስጥም የተሳተፈ ግለሰብ ነበር። የከረን አባት ልጃቸውን ባዩ ሰዓት ላይ ልጃቸው እንደ actor ይታያቸው ነበረ በልጅነቱም።
तुम पास आए यूं मुस्कुराए तुमने न।
ከረንም ቢሆን ደግሞ የአባቱን ህልም ለማሳካት የሚችለውን ያህል የሚጥር ልጅ ነበር። ስለዚህ ከረንም በተዋናይነት መልክ በ1989 ዓ.ም. የቲቪ ፊልም የሆነው ኢንድር ደኑሽ የሚለውን ፊልም ለመጀመሪያ ጊዜ ሊሰራ ችሏል። በጊዜው ህንድ ውስጥ በጣም ተመልካች የነበረው ሲሆን ያ character ን በጣም የሚወደድ ነው። ከረንም የተጫወተው ሽሪካንት በሚል character ነበር የተሳተፈው። ልክ እንደዚህ በ1989 ዓ.ም. ከረን ጆሃር ወደ ትወና ዓለም ተቀላቀለ። ቢሆንም ግን በዛ በቲቪ ብቻ የተገደበ አልነበረም የከረን ፍላጎቱ። ቦሊውድ ላይ መንገስ ሁሉ ህልም ነበረው። በመቀጠልም ወደ ዓላማው አንድ እርምጃ ማስጠጋት ነበረበት። ያንን እርምጃም አንስቶ ወደፊት ተጠጋ። እሱም በ1995 ዓ.ም ለእይታ የበቃው ዲልዋሊ ዱልሃኒያ ሌ ጃዬንጌ የተሰኘው ፊልም ላይ የሻሩክ ወይም ደግሞ የራጅ ጓደኛ ሆኖ ተውኖ ነበር በፊልሙ ላይ።
तुझे देखा तो ये जाना सनम, प्यार होता है
በዚህ ፊልም ላይ ከረን acting እየሰራ ነበረ። በተጨማሪም ደግሞ ረዳት ዳይሬክተር ሆኖም ዳይሬክተሩን እያገዘ ነበር። ፊልሙም አልቆ ለእይታ ከበቃ በኋላ በህንድ ሲኒማ ታሪክ ውስጥ እጅግ በጣም አስገራሚውና ዛሬም ድረስ የሚወራለት ስኬቱ ዓለምን ጉድ ያስባለ ድንቅ ፊልም ሆነ። በተጨማሪም እስከዛ ዓመት ድረስ የነበሩ ሪከርዶችን እንዳለ በመሰባበር በገቢም በተመልካችም ዛሬም ድረስ የሚታወስ የሚጠራ ድንቅ ፊልም መሆን ቻለ።
यहाँ तुम्हें अपनी दुल्हन बनाने के लिए आया हूँ और तुम्हें यहाँ से ले जाऊंगा तभी जब तुम्हारे बाबूजी खुद तुम्हारा हाथ मेरे हाथ में देंगे।
ይህም ፊልም በሚሰራ ሰዓት ከረን ጆሃር በጣም ብዙ ነገር ተምሯል። የዚህ ፊልም ስኬትን ካየ በኋላም ብዙ አሰራሮችን ከመማሩ የተነሳ በጣም ዝቅ ብሎ ከስሮ የነበረው የአባቱ ደርማ ፕሮዳክሽን የተሰኘውን የ production company በድጋሚ አንቀሳቅሶ ዳይሬክተር የሚሆንበትን ህልም ማየት ጀመረ። ይህ ሀሳቡም ሀሳብ ሆኖ አልቀረም። በ1998 ዓ.ም. ለመጀመሪያ ጊዜ ከረን ጆሃር ራሱን ችሎ direct ያደረገው ኩች ኩች ሆታ ሄ የተሰኘ ፊልም ለእይታ ማብቃት ቻለ።
लड़की बड़ी अनजानी है, सपना है सच है कहानी।
ፊልሙም ተሰርቶ ለእይታ በበቃ ሰዓት ላይ በተመልካቹ መሃል እጅግ በጣም አስገራሚና አጃይብ የተሰኘ ፊልም መሆን ቻለ። በፊልሙ ላይም የተሳተፉት ተዋናዮች ሻሩክ ካን፣ ራኒ ሙከርጂና ካጅል የሶስቱ ጥምረት የተመልካችን ልብ በቀላሉ ለማሸነፍ የተዘጋጀ የተመቻቸ ነበረ። የፊልሙ ታሪክ፣ ሙዚቃው፣ ሁሉ ነገሩ super duper hit የተባለ መሆን ቻለ። ከረን ጆሃርም ከረዳት ዳይሬክተርነት ከዚህ ፊልም ስኬት በኋላ የቦሊውድ በጣም ስኬታማውና ምርጡ ዳይሬክተር መባል ጀመረ። በዚህ ፊልም ስኬትም እየከሰረ የነበረው የአባቱ ደርማ ፕሮዳክሽን company ን በድጋሚ ወደ ሰማይ ከፍታ ላይ ሊሰቅለው ቻለ።
तेरे घर आया मैं आया तुझको लेने, दिल के बदले में।
ከዛም በመቀጠል ከረን ጆሃር produce በማድረግና እንዲሁም direct በማድረግ በጣም ብዙ ፊልሞችን በተርታው ደረደረ። ከመጀመሪያው ብናይ ዲልዋሊ ዱልህኒያ ሌ ጃዬንጌ፣ ኩች ኩች ሆታ ሄ፣ ከቢ ኩሽ ከቢ ገም፣ ከቢ አልቪዳ ና ከህና፣ ከል ሆ ና ሆ፣ ማይ ኔም ኢዝ ካን፣ ስቱደንት ኦፍ ዘ ይር፣ ቦምቤ ታልኪስ፣ ካል፣ ዶስታና እና አግኒፐት የመሰሉ እጅግ በጣም ስኬታማ የሆኑ ፊልሞችን በተርታው መደርደር ቻለ።
मेरे ख्वाबों में जो आए, आके मुझे छेड़ जा।
የእነዚህ ፊልሞች ስኬትም ከረን ጆሃርን በ production ዓለም ላይ እንዲሁም በ direction ዓለም ላይ ቦሊውድ ውስጥ ከላይ የሚቀመጥ ሰው ሊሆን ቻለ። በዛውም የደርማ ፕሮዳክሽን empire ን ምን ያህል ከፍ አደረገው። የህንድ ሲኒማ ሁሉም actor ም ሆነ actress ሁል ጊዜ ከሱ ጋር ስራ ለመስራት ፍላጎታቸው በጣም ከፍተኛ እንዲሆን አደረገው። በዚህም ስራው ከረን ጆሃር ዛሬ አንድ ስኬታማና ውጤታማ ስም ሊሆን ቻለ። ደርማ ፕሮዳክሽንም በመላው ዓለም ላይ እጅግ በጣም ዝነኛና ታዋቂ እንዲሆን ትልቅ አስተዋጽኦ አለው ይባላል።
सूरज हुआ मध्यम, चांद जलने लगा, आसमां।
ከረን ጆሃር ከመጀመሪያው ጀምሮ በህንድ ሲኒማ በሁሉም አይነት መልኩ ሞክሯል። ሁሉም ነገር ላይ ተሳትፏል። ተሳትፎና ሞክሮ ብቻም አልቀረም፣ ስኬትንም በደንብ አጣጥሞታል። ከነዛ መሀልም በጣም አስደናቂ የሚባለው ከል ሆ ና ሆ፣ ከቢ ኩሽ ከቢ ገም እና ኤ ዲል ሄ ሙሽኪል የመሰሉ ፊልሞችን ታሪካቸውን ራሱ ነው የጻፈው። ራሱ ከረን ጆሃር ነው የጻፋቸው።
दिल पे पत्थर रख के मुंह पे मेकअप कर लिया, मेरे सैया जी से आज मैंने ब्रेकअप।
ከዚህ በኋላም ከረን በዚህ አላበቃም። ቦሊውድ ላይ እጅግ በጣም ስኬታማ የሆኑ ፊልሞች ላይ ከረን ጆሃር costume design አድርጓል፣ ወይም የጨርቃጨርቅ ዲዛይን ላይም ተሳትፎ አድርጓል። ሞሐበቴን ፊልም ላይ የአሚታብ በቸንን እንዲሁም ቪር ዛራ የተሰኘው ፊልም ላይ እና ዲል ቶ ፓገል ሄ ላይ የሻሩክ ካንን ልብሶች እንዳለ ዲዛይን ያደረገው ከረን ጆሃር ነው። ያም ደግሞ ፊልሙን ተመልካቹ በጣም እንዲወደው ትልቅ አስተዋጽኦ አለው የሚባለው የልብስ ዲዛይን ዋነኛው ነው።
तेरे लिए हम हैं जिए हर।
ልክ እንደዚህ እስካሁን በጠቀስናቸውና በሌላም ስራዎች በህንድ ሲኒማ ውስጥ ከረን ጆሃር ስኬታማ ሆኖ አልፏል የሚባልበት ነው። በመቀጠል ደግሞ የምናየው ሁልጊዜ ዜና ላይ መነጋገሪያ የሚሆንበት ስሙ የሚጠራባቸው አንዳንድ ነገሮችን ለማየት እንሞክራለን። ከጅምሩ ለማየት ከግል ህይወቱ እንጀምር። ከረን ጆሃር በአሁን ሰዓት ሁሉም ነገር አለው የሚባል ግለሰብ ነው። የሌለው ግን ፍቅሩ፣ አጋሩ ወይም ደግሞ ሚስቱ የለችውም የሚባል ግለሰብ ነው። ግን ከመጀመሪያው እንደዚህ አልነበረም። እንዲያውም በልጅነቱ ከትምህርት ቤት ጊዜ ጀምሮ በጣም የሚወዳት የሚያፈቅራት አንድ ሴት ነበረች። ለዛች ልጅም ከሚገባው በላይ እብድ የነበረ ልጅ ነበር። በሰዓቱም በጣም እንደሚያፈቅራት እንደሚያብድላት ሁሉ ልጅቷም ታቅ ነበረ። ይህን ሁሉ ነገር እያወቀች ግን የከረንን ልብ ለመስበር ጊዜ አልፈጀባትም። ያቺ ልጅም ሌላ ሰው አይደለችም፣ የአክሼ ኩማር ህጋዊ ባለቤቱ ትዊንክል ከና ነች።
सूरज हुआ मध्यम, चांद जलने लगा,
ከረን ጆሃርና ትዊንክል ከና በትምህርት ቤትም በኮሌጅም አብረው ነው የተማሩት። ግን ከረን ከልቡ ትዊንክልን ያፈቅራት ነበረ ከድሮም። ትዊንክል ደግሞ እንደ ጓደኛ ብቻ የምትቀርበው አይነት ሰው ነበር። ከረን መቼም ቢሆን እንደ ባሏ አስባውም አይታውም አታውቅም። በፍቅር አላየችውም ማለት ነው ባጭሩ። ስለዚህ በመጨረሻም ከረን እንደሚያፈቅራት በነገራት ሰዓት ትዊንክል ከና በጭራሽ አልፈልግህም ብላ ነበር የመለሰችለት። ስለዚህ በዛም የተነሳ ከረን ጆሃር ፍቅሩ ሊሳካለት አልቻለም፣ ወይም የመጀመሪያ ፍቅሩን አጥቷል የተባለ ሰው ሆነ።
मैं आपका बीवी का बेस्ट फ्रेंड ऐसे ही नहीं हूँ।
ፍቅሩን ለማጣቱ ትልቁ ምክንያት ነው የሚባለው ለረጅም ዓመት ከረን ጆሃር ከሰዎች የሚደብቀው አንድ ባህሪ ስለነበረው ነው ይባላል። ቢሆንም ግን ከድሮ ትዊንክል ከና ይህን ነገር ጠንቅቃ ታውቅ ስለነበረ ለዛ ነው ፍቅሩን ያልተቀበለችው ተብሏል። እንዲያውም ያን ነገር ስለምታውቅ ትዊንክል ከና ከከረን በጣም መራቅ የመረጠችበት ትልቁ ምክንያት ያ ነው የሚልም መረጃ አለ። ያ ሚስጥርም ሌላ አይደል፣ ከረን ጆሃር ሙሉ ወንድ ስላልሆነ ነው። ማለትም ከረን ጆሃር ግማሽ ወንድ ግማሽ ሴት ነው። በዛም ምክንያት ከረን ጆሃር እስካሁን ድረስ ትዳር ይዞም አያውቅም፣ የመያዝም ዓላማ የለውም። ይሄ ነገርም በጣም ስላስገደደው ህይወቱን ብቻውን ለመምራት ተገዷል። ሌላ ምን አማራጭ አለ? በእርግጥ በዛም የተነሳ በጣም ከብዙ አክተሮች ጋር ስሙ አብሮ ሊጠራ ችሏል። ከነዛ መሀልም fashion designer መኒሽ መልሆትራ እንዲሁም ተዋናይ ሲዳርት መልሆትራ፣ በተጨማሪ ከዛም አልፎ ተርፎ ኪንግ ካህን ሻሩክ ካህንም አብሮ ስሙ ሊጠራ ችሏል። ቢሆንም ግን ይሄ ሁሉ ነገር ወሬ ብቻ ነው። ትዳር ስለሌለው ወንድ ይወዳል ብለው ቢያወሩበትም ከረን ጆሃር በህይወቱ ላይ የጻፈው በመጽሐፉ ወይም ህይወት ታሪኩን በጻፈበት መጽሐፍ Unsuitable Boy በተሰኘው መጽሐፍ ላይ ሁሉ ነገር ግልጽ አድርጎ ተናግሯል። ይሄ ሁሉ ነገር ውሸት መሆኑንም እዛ ላይ በግልጽ አስቀምጦታል።
तुझे याद न मेरी आई, किसी से अब क्या कहना। दिल
ግን እሱ እውነታውን ምንም ያህል ቢሸፍንም ምን እንደሆነ ሁሉም ሰው የሚያውቀው ነው። እንዲያውም ከረን በዚህ እውነቱ የተነሳ እስካሁን ድረስ ትዳርም አልያዘም፣ የማንም ሰው መሆንም አልቻለም። ይሄ እንግዲህ የከረን ጆሃር የህይወቱ አንድ ጥቁር ገጽ ነው። ከረጅም ጊዜ በኋላ ለህዝብ ይፋ የወጣ ነው፣ ለብዙ ሰውም ያልተናገረው ነው። በመቀጠል ደግሞ አነጋጋሪ ነገሮችን ለማየት እንሞክራለን። ከረን ጆሃር ከ screen በተጨማሪ በትንንሽ screen ኦች፣ በቲቪ ፕሮግራሞች ላይ በጣም famous ነው። በቲቪ ላይም በጣም ብዙ show ዎችን host ሲያደርግ ወይም ፕሮግራም ሲመራ መታየቱ የተለመደ ነገር ነው። አንዳንድ show ዎች ላይም ዳኛ ሆኖ መቅረቡ ሁልጊዜ የሚታይ ነገር ነው። እንደዚህ በዚህ platform ላይ Koffee with Karan የተሰኘ አንድ የራሱ show host ያደርጋል ወይም ይመራል። ይሄ show በጣም አነጋጋሪ ከመሆኑ የተነሳ ከተራ ግለሰቦች አንስተው እስከ ቦሊውድ ድረስ የሚወራለት ወይም ዝነኛ show ነው።
Have thought about snooping into my partner's phone.
Snooping, forget I look like this only. Who said Acha Karan?
इस show
ይህም ፕሮግራም ከረን ጆሃር ራሱ የሚመራው ሲሆን በህንድ ሲኒማ ላይ ያሉ አክተሮችና አክትረሶች በጣም ዝነኞች የሚወራላቸው ሰዎች እየጋበዘ የተለያዩ ጥያቄዎችን በመጠየቅ በጣም ይታወቃል። እንዲያውም Koffee with Karan የሚባለው ፕሮግራም ላይ ከረን ጆሃር በጣም በፍቅር እነዚህን ዝነኞች እየጋበዘ በጨዋታ እያዋዛ በጣም ብዙ የህይወታቸውና የስራቸውን ሚስጥር ያውጣጣቸዋል። ያ ደግሞ ተመልካቹ በብዛት የማያውቀው የሚባለውን እውነት በማውጣት በጣም ይታወቃል። እንዲያውም ብዙ ጊዜ እዚህ ፕሮግራም ላይ የቀረቡ ሰዎች የሚወጣውን እውነት ተመልካቹ በሰማ ሰዓት ደንግጦ ነው የሚቀረው። በዛም የተነሳ በጣም ብዙ የተፋቀሩ የተጋቡ ባለትዳሮች ወይም ጥንዶችን ህይወታቸውን ተረማመሳል፣ ይበላሻል ይባላል። እንዲያውም የብዙዎች ዝምድናም ተበላሽቷል፣ የብዙዎች ትዳርም ለመፍረስ ጫፍ ላይ ደርሷል። እንዲያውም በቅርቡ በጣም የሚታወቀው የረንቪር ሲንግና የዲፒካ ትዳር፣ የሲዳርት መልሆትራ፣ የአሊያ ባት፣ የቨሩን ደቨን፣ ከሪና ካፑር፣ ፕሪያንካ ቾፕራ የመሳሰሉ በጣም ትልልቅ የሚባሉ ዝነኛ ተዋናዮችን ህይወታቸው ትርምስምስ ለማለቱ የከረን እጅ አለበት ይባላል። ወይም ይሄ Koffee with Karan የተባለው ፕሮግራም ትልቁ ሚና ተጫውተዋል ይባላል። ከረን ግን ፕሮግራሙ ላይ ለምን እንደዚህ ያደርጋል የሚለው ጥያቄ መልስ ሊገኝለት የሚችል ነገር እንኳን አይመስለኝም። ብዙዎቹ ደግሞ የሚሉት ከረን ጆሃር ማግባት ስለማይችል፣ የብዙዎቹን የትዳርና የፍቅር ህይወት በደስታ ማየት ስለማይችል በ show በኩል አድርጎ ብጥብጥ ያደርጋቸዋል የሚሉም አሉ። ግን ከነዛ ሁሉ እውነተኛው ነገር ለ show TRP ወይም ደግሞ የተመልካች ብዛት የፕሮግራሙ እንደዚህ መሆን አስፈላጊ ነው ብሎ የሚያምን ይመስላል። ግን ይህ ሁሉ ነገር ይሆናል የተባለ ነገር ነው እንጂ ትክክለኛውን መልስ ከረን ጆሃር ምናልባት አንድ ቀን ይነግረን ይሆናል። እናንተስ ይሄ ነገር ከገባችሁ እስቲ comment ላይ አስቀምጡ። ለምንድን እንደዚህ የሚያደርገው ከረን ነው?
सूरज हुआ मध्यम, चांद जलने लगा, आसमां।
አንዳንዱ ደግሞ እሱ ፍቅሩን ስላላገኘ ጭራሽ የሚፋቀሩ ሰዎች ሲያይ በጣም ስለሚናደድ ለዛ ነው ውስጥ ለውስጥ ገብቶ ያንን ነገር የሚያመሳቅለው የሚሉም አሉ። እንደዛ ይመስላችኋል እናንተ? ግን ምንም ቢባል ከረን ሊያገባ አይችልም። ምክንያቱም እሱ የሚወደው ሌላ አይነት ነገር ነው። ስለዚህ ይሄንን እውነት ምንም ያህል ልደብቀው ቢል ሊደበቅ የሚችል ነገር አይደለም። በተራ ግለሰብ መሀል የማይደበቅ ነገር ዝነኛውን መደበቅ በጣም ቢከብድም ግን ይሄን ነገር አምኖ ተቀብሎ ወደፊት እየሄደ ያለበት ሁኔታ ነው ያለው። ለውጡ ይፋ መውጣቱ ነው።
मेरा पहला प्यार अधूरा रह गया रिफत भी, मेरा पहला प्यार अधूरा रह गया।
ይህም ተራ ወሬ ነው ወይም ደግሞ ዝም ብለህ ነው የምታወራው እንዳትሉ፣ ማግባት ስለማይችል ከረን ጆሃር በዚህ እድሜው በማህፀን ክራይ በራሱ ዘር ሁለት ልጆች ወልዷል። በቴክኖሎጂ ማለት ነው። ሴት ልጁ ሩሂ ስትባል ወንድ ልጁ ደግሞ ያሽ ይባላል። ልጆቹንም በጥሩ ሁኔታ እያሳደገ ያለበት ሁኔታ ሲሆን ያለው ለልጆቹም በጣም ጥሩ አባት ሆኖ ይታያል። በቅርቡ አባቱ ያሽ ጆሃርም ካረፈ በኋላ የደርማ ፕሮዳክሽን ሙሉ ኃላፊነት ያለው በከረን ጆሃር ላይ ነው። ከረንም የደርማ ፕሮዳክሽን ኃላፊ እንደመሆኑ በልፋቱና በጥረቱ ደርማ ፕሮዳክሽንን ከነበረበት ኪሳራ አውጥቶት ዛሬ በቁጥር አንድ ደረጃ የሚጠራ ትልቅ production company ለማድረጉ የከረን ጆሃር ልፋት እንዳለበት እሙን ነው። ከረን ጆሃር ዛሬ ላይ ቦሊውድ ላይ እጅግ በጣም ትልቅና ዝነኛ ስም ነው። ቦሊውድ ያለ ከረን ጆሃር ምናልባት ይከብደዋል የሚባል ያህል ነው። ለቦሊውድ እጅግ በጣም አስፈላጊና ቁልፍ ከሚባሉ ግለሰቦች መሀልም አንዱ መሆን የቻለው በዚህ ጥረቱና ስራው ነው።
हर घड़ी बदल रही है रूप जिंदगी, छाँव है।
ከረን ጆሃር ብዙ ጊዜ በሚሰራቸው ፊልሞች ለተለያዩ ሰዎች እድል ሰጥቷል ወይም ወደ ኢንዱስትሪ እንዲገቡ አድርጓል። ግን በብዛት ብናየው እንዳለ ማለት ይቻላል star kid ናቸው። የተዋናይ ልጆችን ነው launch ያደረገው። እንዲያውም outsider ኦችን ከነጭራሹ አይተባበርም፣ አያስገባም ወደ ኢንዱስትሪ ይባላል። ብዙዎቹ እንደሚሉት ከሆነ በእንደዚህ አይነት ስራ የተነሳ ቦሊውድ ሱሻንት ሲንግ ራጅፑት የመሰለ ተዋናይን እንዲያጣ አድርገዋል ብለውም ይወቅሱታል።
शाम गुलाबी, सैर गुलाबी, पैर गुलाबी है गुलाबी।
ሚዲያ ላይ የወጡትን ሪፖርቶች እኒ ከተባለ ከረን ጆሃርና ሱሻንት ሲንግ ራጅፑት በሆኑ ነገሮች አለመግባባት በሁለቱ መሀል ስለተፈጠረ ከረን ጆሃርም ሱሻንት ሲንግ ራጅፑትን ከራሱ production company ጭምር ሌሎች production company ዎች ለሱሻንት ፊልም እንዳይሰጡት blacklist አስገብቶታል ተብሏል። ያ ነገርም በጣም እየለፋ እየተጣጣረ ለነበረው ለሱሻንት ሲንግ ራጅፑት እጅግ በጣም ነገሩ ግር ያለውና የከበደው ጊዜ እንዲመጣበት አድርጓል። የዛም ውጤት መጨረሻው ዛሬ በእኛ መሀል ሱሻንት ሲንግ እንዳይገኝ ያደረገው ከረን ጆሃር ነው የሚባለው በዚህ ምክንያት ነው። ሱሻንትም ካረፈ በኋላ ተመልካቹ በአጠቃላይ በከረን ጆሃርና ልክ እንደሱ ሱሻንትን ተጭነዋል በተባሉ ዝነኛ ተዋናዮችና actress ኦች ላይ ህዝቡ ቁጣውን አሳይቷል። እንዲያውም ህዝቡ ሰልማን ካህንም፣ ሻሩክ ካህንም፣ አሚር ካህን፣ ረንቪር ሲንግ፣ ረንቪር ከፑር እና ሌላ በጣም ብዙ actor ኦችን እየጠሩ ተጠያቂ ወይም ምክንያት እናንተ ናችሁ ብለው ወቅሰዋል። በዛውም የእናንተን ፊልም አናይም በሚል boycott ብለው አምፀው ነበረ። መቼስ እሱን ሁላችንም አንረሳውም። በዛም ምክንያት ደግሞ ቦሊውድ በጣም ብዙ ፊልሞቹ ለኪሳራ ተዳርጎበት ያለፈበት ጊዜ ነበር።
क्या रंग लाया दिल का लगाना, क्या रंग ला।
ይህ ሁሉ ነገር ሆኖ ካለፈ በኋላ ከተወቀሰ በኋላም ከረን ጆሃር አሁንም ድረስ በሰራው ነገር ወይም ባደረገው ነገር ምንም አይጸጸትም የሚልም ወቀሳ አለው ተመልካቹ። ምክንያቱም መጀመሪያ ሲያደርግ እንደነበረው ልክ እንደዛ አሁንም አዲስ የሚመጡ ተዋናዮችን ከፊልሞቹ ላይ መቀነሱን ማባረሩን ቀጥሎበታል። ስለዚህ ከስራው አይታረምም የሚባለው ለዛ ነው። ከነዛ መሀል አንደኛው ምሳሌ የሚሆነው ካርቲክ አርያን ወደ ፊልም ዓለም ሲመጣ የነበረበት ፍጥነት በጣም ሊቀዘቅዝ የቻለው ከከረን ጆሃር ጋር በተፈጠረ አለመግባባት ትልቅ ችግሮችን አሳልፎ ነው ዛሬ ወደ ኋላ የሄደው። ከረን ጆሃር ምንም ያህል ቢያስቸግረውም ካርቲክ አርያን ግን ራሱን ተቆጣጥሮና ተረጋግቶ ስራውን ያገኘውን ስራ በመስራት ነገሮች ያልፋሉ በሚል እያሳለፈ ያለበት ሁኔታ ነው ያለው።
शायद कभी न कह सकूं मैं तुमको।
ብዙዎቹ እንደሚሉት ከሆነ ከረን ጆሃር እንደዚህ አይነት ነገር አስተሳሰቡና ይሄን ተግባሩን መቀነስ ወይም መተው አለበት። ካልሆነ ልክ እንደ ሱሻንት በቀጣይም ልናጣቸው የምንችላቸው በጣም ብዙ ተዋናዮች ይኖራሉ ይላሉ አዋቂዎች። ቦሊውድ ላይ ዛሬ ከረን ጆሃር የሚለው ፊልም ስም በራሱ አንድ power ነው ወይም ኃይል ነው። አንድ ጊዜ ከረን ጆሃር ከተጣራ ትልልቅ actor ኦች፣ actress ኦችና ዳይሬክተሮች አብረውት ይቆማሉ፣ አብረውት ይሰራሉ። እንዲያውም ከረን ጆሃር ቦሊውድ ላይ ትልቅ ተጽዕኖ ፈጣሪ ነው ቢባል ባጭሩ ይቀላል። የእሱ ስራዎቹ በአገር ውስጥም በውጪም እጅግ በጣም ዝነኛ ነው። እንዲሁም ደግሞ አገር ውስጥ ካሉ ቁጥር አንድ ከሚጠሩ production company ዎች ባለቤትም መሆኑ ተጽዕኖ ፈጣሪነቱን ሰፋ ያደርገዋል። የእሱ production company ም ደግሞ በቀጣይም በጣም ብዙ ትልልቅ ፕሮጀክቶችን እየሰራ መሆኑ የወጡ መረጃዎች ያሳያል። በቀጣይ እንግዲህ ከረንም በስራው ቀጥሎ ይህንን ተግባሩን ወይም ሰው የሚጠላለትን ነገር አስተካክሎ ወደፊት ይሄዳል የሚል ተስፋ ይኖረኛል።
कुछ कुछ होता है सलमान, तुम नहीं समझोगे।
ሁልጊዜ በፊልሞቹም እንደሚያሳየን ሁሉንም በአንድ አይን እያየ በፍቅር አቅፎ ሰብስቦ ወደፊት ይዟቸው ይሄዳል የሚል ተስፋ ማድረጋችን የተለመደ ነው። ምክንያቱም ከሱ የምንጠብቀው ይህንን ነው። ስለዚህ የዛሬን ፕሮግራም ስጨርስላችሁ እንግዲህ በከረን ጆሃር ላይ ያጠነጠነው ቪዲዮ በዚህ አብቅቷል። እዚህ ጋር እንደተረዳችሁት ከረን ጆሃር ማለት በስራዎቹ በጣም የምንወደው የምናደንቀው ነው። ግን በግል ህይወቱ በቃ normally አንድ gay ነው። ይህንን ዝም ብለን jump ብለን እንለፈው። እኛ ከስራው እንጂ ከሱ ምንም አይነት ግንኙነት የለንም። ምክንያቱም ብንፈልግም ልናገኘው አንችልም። ብንጠላውም አናገኘውም፣ ብንወደውም አናገኘውም። ስራዎቹ ግን ሁልጊዜ ለእኛ ቁም ነገርና ትምህርት ያላቸው ናቸው።
ये है तेरे करम, कभी खुशी कभी गम, ना जुदा हो।
ውድ ቤተሰቦች፣ የዛሬን ፕሮግራም እንዴት አገኛችሁት? ከተመቻችሁ ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዙ በጣም ብዙ መረጃዎችን እያነሳን እዚህ ስለምንጨዋወት ለጓደኞቻችሁም share በማድረግ ወደዚህ ጋብዟቸው። ለነበረን ቆይታ አመሰግናለሁኝ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።
तू सफर मेरा है, तू ही मेरी मंजिल।
सूरज हुआ